ሌላው የመጨረሻው መልእክቴ ዛሬ በዚሁ በተቀጸል ጽጌ በዓላችን መስቀልን በመስቀል ቅድም ተተርኳል። እነሆ ወደ ጉልላቱ ታላቁ መስቀል የሚወጣበት የሚቀመጥበት ዕለት ነው፣ ከፊታችን ተዘጋጅቶ ቀርቧል። ይህም እንዲሆን የብፁዕ ቅዱስ አባታችን መልካም ፈቃድ ነው። ምክንያቱም ቅዱስነታቸው በነበሩበት ባሉበት የሚወጣ ነበረ። ገጠመኝ ግን የቀን ጉዳይ አልገጠመንምና ዛሬም እንዳሉ አድርገን መስቀሉን ባርከን በባለሙያዎቹ ከቦታው ላይ ይቀመጣል። ይህ ቤተ ክርስቲያን ማን ነው የሰራው ካል ማን ነው የሰራው? አቤት፣ ቤተ ክርስቲያኑ ማን ነው የሰራው? ንጉሠ ነገሥቱ ቀዳማዊ አፄ ኃይለ ሥላሴ። የማይጠፋ ስም እዚህ ጋር አስቀምጠውልናል። የማይጠፋ ሐውልት እዚህ ላይ ተክለውልናል። ይህን ቤተ ክርስቲያን ሲሰሩ ሲያንጹ ከአንድ ጊዜ ሶስት ጊዜ ሲያስፋፉት 5 ሳንቲም እርዱኝ ብለው አይደለም። ለሚቀጥለው ትውልድ አስቀድመው እየተነበዩ የሕዝቡን ብዛት መጀመሪያ ጠባብ ነበረ፣ ሁለተኛም ጠባብ ነበረ። የነበረውን የመጀመሪያውን ውበቱን ሳይለቅ አስፍተው ለእኔና ለእናንተ አስረክበውናል። ዛሬ ብፁዓን ቅዱሳን ፓትርያርኮቻችን የሚሰየሙበት፣ ብፁዓን አበው ሊቃነ ጳጳሳት ኤጲስቆጶሳት የሚሰየሙበት፣ ታላላቅ አባቶች መሪዎች ሲያርፉ ጸሎተ ፍትሐታቸው የሚደረስበት፣ ጀግኖች ባለሙያዎች፣ የጥበብ ሰዎች ሲመጡ የሚያርፉበት ትልቁ ቦታችን ነው። ታዲያ ግን አንዱ ንጉሠ ነገሥት የሰሩትን ቤተ ክርስቲያን ይህ ሁሉ ሕዝብ ሆነን ለማደስ የምንቸገር ከሆነ የለንም ማለት ነው። የለንም ማለት ነው። አንድ ሰው የሰራውን ብዙ ሕዝብ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በብዙ የሚቆጠሩ በሀገር ውስጥም ከሀገር ውጭም የሚገኙ ብዙ ናቸው። ስለዚህ በእምነት ተጀምሯል። ሳንቲም ተቋጥሮ አልተጀመረም። በእጅ ተይዞ ይህን ያህል ገንዘብ አለን ተብሎ አይደለም። በእምነት ውል ገብቷል ካቴድራሉ። በእምነት ስራው ተጀምሯል። አሁን ቅድም ተነግሯል። 500 ምናምን የስራ ቀናት የተወሰኑት ቀናት አልፈው የተወሰኑ ቀናት ቀርተዋል። በዚህ ጊዜ ውስጥ ደግሞ ሁላችንም የየአቅማችንን ተረባርበን የማደሻውን ገንዘብ ገቢ ካላደረግን ቀኑም ያልፋል፣ ሌላም ዕዳ እንገባለን ማለት ነው። ስለዚህ ታሪክም ይወቅሰናል፣ አጽማቸውም ያየናል፣ የንጉሠ ነገሥቱም የአባቶቻችንም። በነገራችን ላይ የእኛ አባቶች ንጉሠ ነገሥቱ ብቻ አይደሉም። ብዙ ታላላቅ መኳንንቱ፣ መሳፍንቱ፣ የጥንቶቹ ዛሬም ባለጸጎች፣ ነጋዴዎች፣ ወይዛዝርቱ በየቦታው ታላላቅ አብያተ ክርስቲያናት ብቻቸውን እያነጹ የሚገኝበት ዘመን መሆኑንም ሳናነሳ አናልፍም። ስለዚህ ብቻችሁን የምታንጹ አባቶቻችን፣ እናቶቻችን፣ ወንድሞቻችን፣ እህቶቻችን በጋራ ሆናችሁ ደግሞ ይህ ታላቅ ካቴድራል በአጭር ጊዜ ውስጥ ተጠናቆ በውስጡ ገብተን ስብሐተ እግዚአብሔር ማድረስ እንድንችል የሁላችንንም እጅ እንዲዘረጋ እግዚአብሔር ይርዳን። ስለዚህ ለብልህ አይነግሩ ለአንበሳ አይመትሩና በየትኛውም ዓለም ያላችሁ ወገኖች ሁሉ ለቅድስት ሥላሴ በሚሰጣችሁ አካውንት በአጭር ጊዜ ውስጥ ስራው እንዲጠናቀቅ እርዳታችሁን እንድትለግሱ እኔም አለሁበት። ንጉሠ ነገሥቱ ሲሰሩት በእድሳቱ የእኔም እጅ አለበት ብላችሁ የየአቅማችሁን የየአቅማችንን እንድናደርግ የመጨረሻው መልእክቴ ነው። ስለዚህ እንግዲህ ማን ያውቃል ከዚህ በኋላ እግዚአብሔር ፈቅዶ የቅዱስነታቸውን መልካም ፈቃድ ሆኖ ተቀጸል ጽጌ ሌላ ቅዳሴ ቤት ሆኖ የምናከብረው ይሆናል ብዬ ተስፋ አደርጋለሁኝ።